ተንበርከክ።
ተረጋጋ ሰለሞን፣ ተረጋጋ።
አውልቀው።
እባክህ ተረጋጋ ሰለሞን።
እስከ ዛሬ በዚህ ቀሚስ ነው ሲሸውደኝ የነበረው። አውልቀው። አናትህን ሁለት ቦታ ሳልከፍል አውልቀው።
ምን ሆነህ ነው?
ወይኔ ሰለሞን፣ አውልቀው አልኩህ እኮ።
ይኸውልህ፣ ለምን አታደርግም? ሰው ሌላ ሰው ነገር ውስጥ አትክተት።
አውልቀው። ቶሎ በል አውልቅ። አየህልኝ? ተንበርከክ፣ ና ተንበርከክ።
ምንድን ነው?
አናትህን ሳል ተንበርከክ።
ተረጋጋ ሰለሞን፣ ተረጋጋ። ልኩን አሳይተህ ይዘው ነው።
ወዴት ነው የምትወስደው? ለምንድን ነው የምታስወጣው?
ልኩን አሳይተህ ይዘው
እንዳትነካኝ ከአሁን በኋላ እበሳሳለሁ።
ወዴት ነው የምትወስደው?
ልክህን አሳያለሁ። ይዘው ውጣ። ሰው ህይወት ነው የምትጮቹ። ከዛ
እየተጫወትኩ አይደለም። በጣም ስላስጨንቀኝና በተደጋጋሚ አልፈልግም ስለው ካላንቺ መኖር አልችልም ምናምን ነገር ሲለኝ ጊዜ ነው ራሴን አጠፋለሁ ምናምን ሲለኝ ነው።
ስለዚህ ምርጫው ይሄ ነው።
አዎ፣ በተደጋጋሚ ውድቅ አድርጌበታለሁ። ከዛ ያለኝ አማራጭ በቃ እሱ ነው። እድሜም ከሄደ ልጅ እንደማላገኝ ስለማውቅ ከእሱ ጋር ጓደኛ ነው።
በቃ አፈቅራታለሁ፣ ነገርኩህ።
ይኸውልህ በይቅርታ የማይታለፍ ነገር ነው የሰራኸው እያልኩ እኮ ነው ያለሁት። ይሄ ነገር በህግም በየትኛውም መንገድ ብትሄድ ስህተት የሰራኸው ነገር ነው። ታውቃለህ አይደለ? ለምንድን ነው ወንድ ሆነህ ወንድ ላይ እንደዚህ አይነት ነገር ለማድረግ?
ከበፊትም ጀምሮ ፍቅረኛ የነበረች እኔ አቅም ስለሌለኝ ነው እሱን ያገባችው። ሲጀምር እኔ ምንም ገንዘብ አልነበረኝም። በቃ ገንዘብም የለኝም፣ አሁንም ገንዘብ የለኝም። እሱ ያለው ሰው ነው፣ ቤተሰብ አለው፣ ምን አለው። በቃ እኔ ቤተሰብ የለኝም፣ ምን ላድርግ? ገንዘብ የለኝም። እኔም ማግባት እሷም እኔም ማግባት ነበር የምፈልገው። ይኸው መጠየቅ ትችላለህ።
እንደዛ ጋሽ ጋሽ እያልሽ ምን እያልሽ አሁንማ ወንድ ሆንክ እኮ እያልክ እንጂ እ? እኔ አመኜ ሁለታችሁንም አመኛችሁ ቤቴን እኮ ጥዬላችሁ ነው የምወጣው። እያንዳንዷን ደግሞ ስከፍላት የነበረውን ደሞዝ ታመጣታለህ። እስካሁን የምከፍለው ቤት ለአንቺና ለእሱ ለጫት መቃሚያ ነው አይደለ? ገንዘቤን እስካሁን መሸወዴ እኮ ነው የሚገርመኝ። ወንድ ሆኖ ሴት ነው ብዬ ማመን።
እኔ እስካሁን ያልገባኝ ነገር እንግዲህ አሁን እንደምሰማው ድምፁ ጎርናና ነው። እንዴት ነው በድምፁ ውስጥ ልለየው ያልቻልከው ቤት ውስጥ ሲኖር?
እኔ በምገባበት ሰዓት ሲጀመር በር ላይ ሲወጣ ነው የምንገናኘው። የውጭውን በር ሳንኳኳ እሱ ሲወጣ በአጋጣሚ ይመስለኝ ነበር ሰላም በምለው እንኳን ሰዓት ድምፁ የወንድ አይደለም ጭራሽ።
እኮ። እንዴት ሰላም አትባባሉም? ቢያንስ?
Completely እኮ የተቀየረ ድምፅ ነው አሁን እየሰማሁት ያለው።
ኣተየኸ ማዓርጌ ናብዛ ውሽጠይ ዶ ማልጌ።
እቺ ሰራተኛችን አለች።
አዎ እንግዲህ ሰራተኛችን ብለህ ያስገባት ሴት ናት ዶክተር። እንግዲህ እንደምታየው
ሰራተኛው ወንድ፣ ወይኔ ማዚ።
ተረጋጋ። ይኸውልህ፣ አረ ዶክተር ተረጋጋ። ምን ሆነ ነው? የማይሆን ነገር ይፈጠራል።
ገና ገና ገልሻለሁ። የሆነ የጎረምሳ የወንድ ጠረን አንድ አንድ ቀን እንደውም even ካልሲ ራሱ አግኝቻለሁ። ምንድን ነው ቤቱ ደስ አይልም ሽታውና እንትን ስል እዚሁ የት አካባቢ እዚህ አካባቢ ይመስለኛል ካልሲ አገኘው። የኔ ካልሲ አይደለም ይሄ ማዚ አንቺ ነው አይደለም፣ ደስ አይልም ካልሲ ምናምን ጠረኑ ደስ አይልም። እንዲህ ምንድን ነው ይሄ ነገር? አይ አንተ ይሆናል ብላ ልሸፋፈን ሞከረች።
ይዤው ልምጣ።
እንዴ ማስመሰል፣ አሁንም ያስመሰል።
ተረጋጋ። ይኸውልህ፣ አረ ዶክተር ተረጋጋ። ምን ሆነ ነው? የማይሆን ነገር ይፈጠራል።
ገና ገና ገልሻለሁ። በተንከባከብ
ስታረግ የነበረው ነገር እንዳለ በማስረጃ ነው የተያዘው። እዚህ ጋር ያንቺ መለፍለፍ የሚያመጣው ነገር የለም። ስነ ስርዓት ይዘሽ ዶክተር ተረጋጋ እባክህ። የደበቅሽውን ሰው አውጭ።
እንዴ ልረጋጋ? ይቺ
ሰማሽኝ? እኔ ገብቼ ከማወጣው አንቺ ገብተሽ አውጪ። አንቺ ያደረግሽውን ነገር እያንዳንዱን እያወቅሽ ምንድን ነው እንደዚህ ቤትሽ ውስጥ የደበቅሽውን ሰው አውጪ ነው እያልኩሽ ያለሁት። ምን ማለት ነው? በቤቴ ነው የመጣው። የደበቅሽውን እያንዳንዱን ነገር ስናይ ነበረ።
ለምን አታወጣውም?
ይኸውልሽ እኔ ገብቼ ከማወጣው አንቺ ገብተሽ ብታወጪ ይሻልሻል። በባል ላይ ባል መደረብ እንደሚያስቀጣ አታውቂም? ምን ማለት ነው? የያሽው ነገር ምንድን ነው? ባፍሽ የያሽው ነገር ይሄ የጫት እንትን አይደለም እንዴ? ያሽው ምንድን ነው መፋቂያ?
አይደለም፣ መፋቂያ ነው። መፋቂያ ነው።
የትም ብትወረውሪው እኔ አወጣዋለሁ። ሰማሽኝ አይደል? አምጣልኝ፣ የተደበቀውን ሰው ፈልገህ አምጣልኝ እዚሁ ቶሎ በል።
ወይኔ።
ስነ ስርዓት ይኑርሽ። ይኸውልሽ እያንዳንዱን ነገር ስታረጊ ነው። ና ና አምጣው፣ ና ተቀመጥ። ዶክተር ተረጋጋ። ዶክተር እባክህ ተረጋጋ። ይኸውልህ አንተ ተቀመጥ፣ ተቀመጥ። ስነ ስርዓት ይዘህ ተቀመጥ። ሰማኸኝ አይደል? አውልቅ፣ ይሄን ደግሞ አውልቅ፣ አውልቅ። ይሄ የአንተ ማስመሰል እዚህ ጋር ምንም የሚሰራው ነገር የለም። እሺ
አንተ ቆሻሻ።
የደበቅሽው ነገር ወጣ፣ እያየሽ ነው። ተነስ፣ ተነስ፣ ሂድ፣ ቁጭ በል፣ ቁጭ በል። አታንገላታኝ፣ አትበል። ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል።
በለው በለው ያህያ።
ስነ ስርዓት ይዘህ ቁጭ በል።
ጭራሽ እያየህ
የደበቅሽው ነገር ወጣ። ቁጭ አንቺ ራስሽ ቁጭ በይ።
ምንድን ነው?
ምንድን ነው?
ወንድ እኮ ነው ወንድ እኮ።
ይኸውልህ ወንድ ነህ ምናምን አትበል። ያደረግከው ነገር እንትን ይኸውልህ ስነ ስርዓት አጎፍላ።
በእናትህ ወደዛ አይደለም።
እሺ ስነ ስርዓት ይዘህ ቁጭ በል። ሰማኝ አይደል?
ልቀቀኝ።
ስነ ስርዓት ይዘህ ቁጭ በል። ሰማኝ አይደል?
እሱ ሊመታው።
ስነ ስርዓት ይዘህ ቁጭ በል።
ተረጋጉ።
ነይ ተቀመጭ፣ ተቀመጭ። ስነ ስርዓት ያዝ፣ ስነ ስርዓት ያዝ። ይኸውልህ ህግ ፊት ነው የምገትርህ። ይኸውልህ አንተን እማረግን እኔ አውቀዋለሁ፣ እማረግን አውቃለሁ። ስነ ስርዓት ይዘሽ ቁጭ በይ አንቺ።
መፍትሄ ቤቴ መሰለኝ እንደፈለኩ እቀመጣለሁ።
አንቺ ትንሽ እንኳን እፍረት የለሽም እንዴ? ስታረግ የነበረው ነገር ምንድን ነው?
በሰው ቤት መተህ
አንድ ልጅ ወልደሽ አይደብርሽም? ትንሽ እንኳን እዚህ ሰርቶ በሚያድር አንድ ሰው ላይ እንደዚህ አይነት ነገር ማድረግ ሞራሉን ራሱ ከየት ያመጣሽው?
የምታውቀው ነገር
እማውቀው ነገር አለ። እያንዳንዱን ነገር ስከታተልሽ ነበር።
ምንድን ነው የተከታተልከኝ?
እያንዳንዱ ስማግጨው የነበረው፣ እያንዳንዱ ስታረግ የነበረው ድርጊት።
እንኳን አደረኩ።
እንኳን አረግሽ አይደለ? አንቺን እምወስድሽ ቦታ ወስድሻለሁ።
ኧረ እባክህ።
እንዴት አድርጌ እንደማወጣጣሽ አሳይሻለሁ። አንቺ ይኸውልሽ ታይዋለሽ። እሱ ችግር የለውም።
እስኪ ንገሪኝ፣ ምን አጉድዬብሽ ነው ለዚህ ሁሉ ነገር የበቃሽው? በእኔ ላይ ሌላ ወንድ?
ምን አይተህ ነው? አሁን እኮ እኔ እኮ አላስረዳኝም እየጮህኩ ነው የገባሁት።
ይኸውልሽ ስሚ፣
ካሜራ ደቀ አንተ አባቴ ነህ አላወራም ወይ እሱ ዝም አስበል።
ያውራሽ ስሚው፣ የሚልሽን ስሚው፣ የሚልሽን በስነ ስርዓት
ይኸውልሽ
አልሰማሁም።
ይኸውልሽ እኔ
ማውራት ከፈለግን አንተ ጋር እናውራ።
ማን ነው?
ብዬ አይደለም እያወራሁ ያለሁት፣ ሁሉ ነገር አይቻለሁ። ለምን ጭራሽ አሁንም ለመካድ እየሞከርሽ ነው?
ስምሽ መዓዛ ነው አይደለ? ይኸውልሽ እያንዳንዱን ነገር ስታደርግ የነበረውን ነገር ከመጀመሪያው ጀምሮ ስንከታተል ነበር። ይኸውልሽ ቤትሽ ውስጥ ይኸውልሽ የተደበቁትን ካሜራዎች ማየት ትችያለሽ። እያየሽ ነው አይደለ?
ሲጀመር ማን መብት ሰጥቷችሁ ነው?
እሱ በፈለግሽው መንገድ በፈለግሽው መንገድ ሄደሽ ክሰሺ፣ ችግር የለውም።
ቤቴ ውስጥ ካሜራ ምድር ያለ ፍቃድ እየቀረጻችሁ ነው። ሁለተኛ ቤቴ ገብታችሁ ያለ
አንቺ ካደረግሽው ነገር አይበልጥም።
ይሁን።
ሰማሽ?
አሁንም ስለ ፍቃድ እያወራሽ ነው። አንቺ ካደረግሽው ነገር አንጻር የሌባ አይነ ደረቅ አሉ።
ምን አደረግኩ? ምን አደረግኩ? እስኪ
አሁንም ምን አደረግኩ እያልሽ ነው? ምን ስታደርጉ እንደነበርኩ ሙሉ ነገር ታይቷል። ሙሉ ነገር አይቼ ነው የመጣሁት። ጭራሽ ጫት ከማንም ጎረምሳ ጋር ሰራተኛ ነው። ወይኔ ወይኔ፣ ምንድን ነው ያጎደልኩብሽ? ምንድን ነው በሁለት ሰራተኛ እኮ በቃ ስራ እንዳትሰሪ አልጋ ላይ ተኝተሽ ልትበይ እኮ።
ፍላጎት ብቻ ያሟላል ለማን እንዴ?
ምን ጎደለብሽ? እስኪ ይሄ በይኝ፣ ይሄ ነው በይኝ እስኪ ምንድን ነው የጎደለብሽ?
ገንዘብ
ወይኔ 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 ሰለሞን።
ይኸውልህ ሰለሞን ተረጋጋ፣ ተረጋጋ። ይኸውልህ ተረጋጋ።
ምንም የግል የሚባል ነገር የለም። ሁሉም ነገር በካሜራ ተቀርጾ አየሁት እኮ።
ተረጋጋ። ይኸውልህ ዶክተር ተረጋጋ፣ ዶክተር ተረጋጋ።
እያያት ነው። አሁንም እኮ አታምንም።
ይኸውልህ እሷ እኛ በምናሳምንበት መንገድ እሷ እናሳምናታለን። ማድረግ ባለብን በእያንዳንዱ ነገር።
ሰራተኛ ነው ብዬ እኮ ሴት ነው ብዬ እኔ ይኸው ገመናዬን ገልጬ።
ዶክተር ተረጋጋ። ይኸውልህ እስቲ አንዴ እኔ ላውራቸው እስቲ።
God።
ምንድን ነው ስትሰሩ የነበር? አንደኛ እያደረግሽ የነበረው ነገር በህግ እንደሚያስቀጣሽ ታውቂያለሽ። እያንዳንዱ ያደረግሽው ነገር በትዳር ላይ ወንድ መደረብ በህግ እንደሚያስቀጣ ታውቂያለሽ። እሺ ለሱ ችግር የለውም። እኛ መሄድ ባለብን መንገድ እንሄዳለን። ግን ይሄ ሁሉ ነገር ለምን አስፈለገ ነው። ይሄን የመሰለ ቤት ውስጥ እየኖርሽ ምንም ነገር ሳይጎልብሽ በዚህ መስጊን ሰው ላይ በትዳር ላይ ሌላ ወንድ መደረብ ለምን አስፈለገ?
ምክንያትሽ ምንድን ነው እኮ ነው ያልኩት። ምንድን ነው ድክመቴ ንገሪኝ። ምንድን ነው ድክመቴ? ለብቻ የሚባል ነገር የለም። አውሪው እዚሁ ችግር የለውም።
ወንድ አይደለም እንዴ?
ምን ማለት ነው ወንድ አይደለም? ምን አይነት ቆሻሻ ሴት ብትሆኚ ነው አንቺ?
ይሄ እንደዚህ እንድትለኝ አልፈልግም።
ይኸውልሽ ቆሻሻ ነሽ፣ በደንብ ነው የምነግርሽ። ሰማሽኝ? ቆሻሻ።
እየተሳደብክ አታውራ።
አንተ አፍን ዝጋ፣ አፍን ዝጋ።
ይኸውልህ ስነ ስርዓት
ስማኝ፣
ምንም አታመጣም።
ይኸውልህ
አንተ ምንም አታመጣም። እኔ እሱን ፈርቼ ነው።
እዚህ ስለ ጎፈላ ሰማኝ አይደለም? ምንም የምታመጣው ነገር የለም።
ምንም የምታመጣው ነገር የለም።
አንተ አርፈህ ለምን አትቀመጥም? አርፈህ ተቀመጥ።
አንተ ይዘህልኝ ውጣና ልኩን አሳይተህ አምጣልኝ።
እሱን ፈርቼ ነው አሁንም። አንተን ፈርቼ
ይኸውልህ ይዘው ውጣ፣ ይዘው ውጣና ልኩን አሳይተህ ይዘው ነው።
ወዴት ነው የምትወስደው? ለምንድን ነው የምታስወጣው?
አንተ ለቀኝ እንዳትነካኝ ከሆነ ባለ እበሳሳለሁ።
ይዘው ውጣ።
ወዴት ነው የምትወስደው?
ልክህን አሳያለሁ። ይዘው ውጣ። ማነው ስምሽ? መዓዛ። ይኸውልሽ እያንዳንዱን ነገር እኛ ስንከታተል ነበር እያልኩኝ እያንዳንዱን ነገር እየነገርኩሽ ነው። አሁን እዚህ ጋር መካድሽ፣ አንቺ እዚህ ጋር መጎፍላትሽ ነገሮችን አንቺን ወደማይሆኑ መንገድ እንዲሄዱ ነው የሚያደርገው።
ተከታተልን ነበር አይተናል። ካላችሁ ካወቃችሁ ለምን ዝም አትሉም?
ለምን አታሳያትም?
ምን ማለት ነው ዝም አትሉም ማለት? አንቺ ትንሽ እንኳን እፍረት አይሰማሽም እንዴ? ምን አይነት ሴሰኛ ሴት ብትሆኚ ነው እንደዚህ በትዳር ላይ ወንድ የምትደርቢው?
በቃ ሴተኝነት አይደለም።
ይሄ ምስኪን ሰው ምን አደረገሽ? ምን ያጎደለብሽ ነገር አለ?
ሲጀመር ወንድ ነው ብዬ እኔ ሰራተኛ ሌላ አይመቸኝም። ያውቃል ባህሪዬም ሰራተኞች ጋር እንደማልግባባ እሱ ተመቸኝ። ወንድ ሰራተኛ ደህና ሰራተኛ ወንድ ነው ብዬ ባስገባ ሌላ ነገር ስለሚል ሴት አስመስዬ ያስገቡት አለቀ በቃ።
ምን ማለት ነው ወንድ ሰራተኛ? አሃ ከወንድ ሰራተኛሽ ጋር ነው ይሄን ሁሉ ነገር ስታደርግ የነበረው። ችግር የለውም እኮ እያንዳንዱ ነገር ተይዟል እኮ። ተመልከች፣ ይሄን ሁሉ ነገር ስታደርግ የነበረው ከወንድ ሰራተኛሽ ጋር ነው።
እናንተ ማን ቤት የገብታችሁ እንድትቀርጹ ስልጣን ሰጥቷችሁ
ምን ማለት ነው? ስነ ስርዓት ያዢ። ሰማሽ?
ለምንድን ነው የሚይዘው? አልይዝም።
ስነ ስርዓት ያዢ። እያየሽ ነው።
እያየሁኝ ነው።
ጉድሽ ታየብሻ፣ ታየብሽ ጉድሽ።
እያየሽ ነው አይደል? Twerk የምታረጊው ከወንድ ሰራተኛሽ ጋር ነው አይደለ? እ? እንደዚህ አይነት የማይሆኑ ንክኪዎች የምታደርጊው ከወንድ ሰራተኛሽ ጋር ነው አይደለ?
በቃ enjoy ያደረግን ምንድን
ምን ማለት ነው enjoy ያደርግ? ከባልሽ ጋር enjoy ማድረጋችን
ስራ ነው።
እያየሽ እንኳን አታሚም። ማዚ ደግሞ ማዚ ብዬ ጠራሻለሁ። አንቺ ቆይ ምንድን ነው ያጎደልኩብሽ? ምንድን ነው እስኪ ንገሪኝ። እኔ ለአንቺ ብዬ እኮ ስራዬን እንኳን እያስፈቀድኩ እንኳን ይኸው ስንት ጊዜ ነው ማስፈቀዱ ይቅር፣ ቢያንስ ደሞዝ እንኳን እየተቆረጠብኝ ስንት ቀን ነው ለአንቺ ብዬ ስራዬን እየተውኩ እየመጣሁ የነበረው። አንቺ እንዳይከፋሽ፣ አንቺን የሰው ፊት እንዳያይሽ ከስራ እንኳን ያስወጣሁሽ ለእኔ አስበው ይመስልሻል? የሰው ፊት እንዳይገርፍሽ ስለምፈልግ ነው። ማንም እንዳያይሽ ስለማልፈልግ ነበር። አንቺ ይህን ሁሉ አልተረዳሽም ጭራሽ በእኔ ላይ ማዕዚ። እስኪ ንገሪኝ፣ ከአንቺ አልፌ ለቤተሰቦችሽ እንኳን እኔ ያላደረግኩት ነገር አለ? ሀብቴ ያለቀው እኮ በአንቺና በቤተሰቦችሽ ነው። ይሄ ነው ለእኔ የሚገባኝ? ይሄ ነው ወይ? መልሽልኝ፣ ዝም አትበይ።
በቃ እኔ ምንም ልልክ አልችልም። እንዴ
ምን ትያለሽ? ሁሉን ነገር አድርገሽ ጨርሰሻል እኮ ምን ትያለሽ? ምን አፋለሽና?
ይኸውልሽ ያደረግሽው እያንዳንዱ ነገር ስህተት እንደሆነ አንቺም የምታውቂው ነው አይደል?
ወይኔ።
መዓዛ ስህተት ነው አይደለ? ስለዚህ ላደረግሽው ነገር ልክ አስገባችሁልኝ። መጎፍላት ምን እንደሚያመጣ ማየት አለበት። ይኸውልሽ ያደረግሽው ነገር ስህተት እንደሆነ ታውቂያለሽ። በትዳር ላይ ትዳር መደረብ በሕግም እንደሚያስጠይቅ ታውቂያለሽ አይደለ?
ይሄ ትዳር አይደለም፣ እኔ ትዳር አይደለም።
አይደለ? ቤተ መንግስት ውስጥ እየኖርሽ ምናምን ትዳር አይደለም ይሄማ። ንጉሳዊ ኑሮ እየኖርሽ ንግስታዊ ለነገሩ ትዳር
ለምንድን ነው ይሄን ሁሉ ነገር ያደረግሽው? ምን ቢያጎልብሽ ነው ይሄን ያህል ነገር እዚህ ምስኪን ሰው ላይ ሰርቶ በሚያድር ሰው ላይ እንደዚህ አይነት ነገር ማድረግ ለምን አስፈለገ?
መጀመሪያም እኔ በጣም ስላስጨነቀኝና ከእሱ ጋር ስለተጣላሁ ነው እንጂ እኔ
ጭራሽ አለየ ደሞዝ ይቀመጣል። ቆሻሻ።
ሰለሞን ተረጋጋ። ይኸውልህ
አንቺንም አጋጭሻለሁ። አንቺ ጭራሽ ወደዋለሁ።
ቁጭ በል፣
ምንድን ነው ልታስደበድቡኝ ነው እንዴ?
ወደዋለሁ።
ቁጭ በል፣ ቁጭ በይ፣ ተቀመጭ።
ወይኔ ጭራሽ እሱን ነበር የምወደው።
እባክህ ሰለሞን እባክህ ተረጋጋ።
ልታስደበድቡኝ ነው እንዴ?
ሰለሞን ይኸውልህ ተረጋጋ፣ ተረጋጋ። ይኸውልህ
እንዴ ልረጋጋ? እየሰማህ አይደል ምን እንደሚሉ?
ይኸውልህ እንደዚህ አይደለም መሆን ያለብህ።
እወደዋለሁ። ይኸው 5 ዓመት
ይኸውልህ የምትፈልገውን ጥያቄ ሁሉ መልስ ለማግኘት እንደዚህ አይደለም መሆን ያለብህ። የተፈጠረው ነገር ይገባኛል፣ ግን ተረጋጋና እስቲ ብልሃት ባለው መንገድ እንጠይቃት።
እሺ ጠይቁልኝ፣ ጠይቁልኝ። ይኸው የምትሰጠው ምላሽ እኮ እየሰማን
ይኸውልሽ መዓዛ፣ አሁን መካዱ ምን ማለቱ የሚጠቅምሽ ነገር እንደሌለ አውቀሻል። ስለዚህ ያደረግሽበትን ዋናው ምክንያት ለእኛ ንገሪ።
ተናገርኩ እኮ በቃ።
ምንድን ነው ምክንያትሽ ነው?
ነግሬሃለሁ። መጀመሪያም በጣም እያስጨነቀኝ ስለነበረ ነው እንጂ ከእሱ ጋር የሆንኩት
እንጂ አታፍቅሪኝም ነበር።
ነግሬሃለሁ። ደጋግሜ እንደማልፈልግ ነግሬሃለሁ።
አይደለ?
ምን ማለት
እወድሃለሁ እኮ ነው ብለሽኝ አገባሽኝ አይደል እንዴ?
ምን የዛ ጊዜ ያልኩኝ አንደኛ እድሜም ስለሄደ እየሄደ ስለነበር ነው። ሁለተኛም ከእሱ ጋር ስለተጣላሁ እንጂ ሌላ ምንም ምክንያት ኖሮኝ አይደለም።
ወይኔ ወይኔ ያንቺ መጫወቻ ያለው
ምን ማለት ነው? እኔ እኮ ያልገባኝ ነገር እዚህ ጋር እኮ እንዴት ነው አንድን ሰው ሳታፈቅሪው አግብተሽው ለዛ ሰው ልጅ ወልደሽለት አብረሽው መኖር የምትችይው?
በቃ እድሜ እንደሄደ ስለፈለኩ ልጅ ስለፈለኩ።
በሰው ህይወት ነው የምትጮቹ። ከዛ
እየተጫወትኩ አይደለም። በጣም ስላስጨንቀኝና በተደጋጋሚ አልፈልግም ስለው ካላንቺ መኖር አልችልም ምናምን ነገር ሲለኝ ጊዜ ነው ራሴን አጠፋለሁ ምናምን ሲለኝ ነው።
ስለዚህ ምርጫው ይሄ ነው።
አዎ በተደጋጋሚ ውድቅ አድርጌበታለሁ። ከዛ ያለኝ አማራጭ በቃ እሱ ነው። እድሜም ከሄደ ልጅ እንደማላገኝ ስለማውቅ ከእሱ ጋር ጓደኛ ነው።
ስለዚህ ምርጫሽ ይሄ ነው ማለት ነው። የሰው ህይወት ማበላሸት ነው ያንቺ ምርጫ።
እኔ ህይወቱን አላበላሹትም። የተባረከ ምን አድርጌያለሁ?
ከዚህ በላይ እንዴት ታበላሽው? ምን ቀረኝ ከዚህ በላይ?
ከዛ በቃ በመሀል እሱም ይቅርታ ምናምን እያለ ሲመላለስ ተሳሳትኩ በቃ።
አንተስ ምን አይነት ቆሻሻ ወንድ ብትሆን ነው እንደዚህ አይነት ወንድ ሆነ ወንድ ላይ እንደዚህ አይነት ስራ የምትሰራው?
አንተ አትናገረኝ። ውጪ የህግ አካላቶች ስላሉ ነው ዝም ያልኩት። እንዲህ አትናገረኝ። በስርዓት የምታወራኝ ከሆነ በቃ አንተ ብትናገረኝ አይገርመኝም።
እንዴት እንድናገር ነው የፈለግከው ታዲያ? እንዲያቆላምጥ ነው የፈለግከው?
ሌላ ሰው መሀል ላይ መጥቶ አይናገረኝም።
ይኸው እሱ ማለት እኔ ነው፣ እሱ ነው ለዚህ ሁሉ እንዴ። እናንተማ እኮ እሱ ባይኖር እድሜ ሙሉ ስትጫወቱብኝ ልትኖሩ ነበረ። አሁን ጭራሽ አትናገረኝ ይላል።
ይኸውልህ ያደረከው ነገር እያንዳንዱ ስህተት እንደሆነ ታውቃለህ አይደለ?
አዎ አውቃለሁ። ይቅርታ።
እኮ ለምንድን ነው ይሄን ማድረግ የፈለግከው?
ለእሱም ይቅርታ ጠይቃለሁ። በቃ ስህተት አንዴ አጥፍቻለሁ። በቃ አፈቅራታለሁ። ነገርኩህ እኮ።
ይኸውልህ በይቅርታ የማይታለፍ ነገር ነው የሰራኸው እያልኩ እኮ ነው ያለሁት። ይሄ ነገር በህግም በየትኛውም መንገድ ብትሄድ ስህተት የሰራኸው ነገር ነው። ታውቃለህ አይደለ? ለምንድን ነው ወንድ ሆነህ ወንድ ላይ እንደዚህ አይነት ነገር ለማድረግ?
ከበፊትም ጀምሮ ፍቅረኛ ነበረች። እኔ አቅም ስለሌለኝ ነው እሱን ያገባችው። ሲጀምር እኔ ምንም ገንዘብ አልነበረኝም። በቃ ገንዘብም የለኝም። አሁንም ገንዘብ የለኝም። እሱ ያለው ሰው ነው፣ ቤተሰብ አለው፣ ምን አለው። በቃ እኔ ቤተሰብ የለኝም። ምን ላድርግ? ገንዘብ የለኝም። እኔም ማግባት እሷም እኔም ማግባት ነበር የምፈልገው። ይኸው መጠየቅ ትችላላችሁ።
እኮ ይሄ እንዴት ምርጫ ሊሆን ይችላል?
እኔም በጣም ነው የምወዳት፣ እሷም በጣም ነው የምትወደኝ። በቃ
እኮ ይሄ ምርጫህ እንዴት ሊሆን ይችላል ነው እያልኩ ያለሁት።
በቃ ፍቅሬ አሳሳተኝ። በጣም ስለምወዳት ተሳሳትኩኝ።
ሰው ደግሞ ፍጹም አይደለም፣ ይሳሳታል። ይቅርታ አድርጉልኝ በቃ።
ይሄ በይቅርታ የሚታለፍ ነገር አይደለም እኮ ነው እያልኩ ያለሁት። ያደረግከው ነገር እዚህ ጋር የአንድን ሰው ህይወት ነው የጎዳው። ሰማኝ አይደል? በመሃላቸው ልጅ አለ። የአንድን ህፃን ልጅ ዕጣ ፋንታ ነው እዚህ ጋር እየወሰናችሁ ያላችሁት። የሰራችሁ ስህተት እናንተ እንደምታዩት አቅላችሁ እንደምታዩት ትንሽ ነገር አይደለም።
እንደዛ ጋሽ ጋሽ እያልሽ ምን እያልሽ አሁንማ ወንድ ሆንክ እኮ እያልሽ እያልክ እንጂ እኔ አመኜ ሁለታችሁንም አመኛችሁ ቤቴን እኮ ጥዬላችሁ ነው የምወጣው። አንቺን አመኜ አንቺ ሰራተኛ እኔ ያስገባለሁ ስትይ እኮ መጠርጠር ነበረብኝ ያኔ እኔ ያስገባቸው
እሱ ነው እንጂ አሁን እንደዚህ እንደሆነ ያሳሰተኝ ሲጀመር ከዚህ በፊት እኔ እንደዚህ አይነት ሰው ነበርኩ፣ እንደዚህ አይነት ነገር አድርጌ አውቃለሁ።
ለዛ ነበር እኮ እኔም ሳምንሽ የነበረው። ግን መጨረሻው ጭራሽ ሰራተኛ ብለሽ አስገባሽ። እሺ ብዬ ዝም አልኩ። ያንቺ ደስታ
አይጠፋም። እኔ ተሳሳትኩ በቃ። እሺ እኔ ምን ላድርግ?
ወይኔ
ይቅርታ በላይ እኔ ምንም ልልክ አልችልም። እንዴት እንደምወድህ ደግሞ ታውቃለህ አይደል?
አይደለ? በጣም ትወጂኛለሽ። ለዛ ነው እንደዚህ መውደድሽን አሳየሽ።
እኮ እሱ የተመላለሰ ይቅርታ ሲለኝ ሲመላለስ
ታዲያ ይቅርታው ከመውደድ በላይ ነው? ከኔ መውደድ ከኔ ፍቅር በላይ ነው የሱ ይቅርታ?
እንጃ በቃ እኔ እንጃ በፊት የነበረኝ ነገር እንዳለ በቃ ትዝ አለኝና በቃ
ለዛ ነው? አዎ የነበረው እንደ አዲስ እንደ ማደስ አማረሽ። በእኔ ሀብት ላይ፣ በእኔ ህይወት ላይ፣ በእኔ ቤት ላይ ጭራሽ በቤቴ ባልጋዬ።
መጀመሪያም በወንድ ልጅ መቀመጥ እንደማልወድ ታውቃለህ። ሰርቼ ውጪ ሰርቼ መግባት ነው የምፈልገው። አሰሪም ብለህ ብዙ ጊዜ ያስቀመጥከኝ አንተ ነህ።
ታዲያ ላንቺ ብዬ ነዋ እንዳይደክምሽ።
እንዴ ለእኔ ብለህ እኔ ወጥቼ ከሰው ጋር መግባባት መገናኘት እፈልጋለሁ። እኔ ሰው የለመድኩ ሰው ነኝ።
እኔ እሱን ጠልቼ ነው ጠልቼ ነው ከሰው መግባባትሽን ጠልቼ ነው ስለምወድሽ ስለማፈቅርሽ።
ታፈኝ እዚህ ቤት ውስጥ ምን እና ምን ይሄ መውደድ አይደለም። አሽገኸኝ አንድ ቤት ውስጥ እኔ ምን ላድርግ እንዴ?
እኔማ ፍቅሬን የገለጽኩ የተንከባከብኩ እንደ ንግስት ያንቀባረርኩ መስሎኝ ነበር።
ማዛ ይኸውልሽ ያደረግሽውን ነገር እንዳደረግሽ እንዳለ ሆኖ ግን ይሄን ነገር ፍቺ አለ፣ ብዙ ነገር አለ። የማትፈልጊ ከሆነ መለያየት ትችይ ነበር። ለምንድን ነው ይሄን ነገር እንደ ምርጫ የወሰዳችሁት ሁለታችሁ?
ነግሬሃለሁ። አንደኛ ሁለተኛ ልጅ እርጉዝ ነኝ።
ልጁስ የኔ እንደሆነ በምንድን ነው የማረጋግጠው?
እሱን እኔ ምን ልካለሁ እርግጠኛ ነኝ።
ወይ መሀል
ምክንያቱም የሆነው ከዛ በኋላ ነው እኮ ቅርብ የወራቶች ጊዜ እኮ ነው። እሱ ራሱ እዚህ ቤት ከገባ ስንት ጊዜው ነው?
እያንዳንዷን ደግሞ ስከፍላት የነበረውን ደሞዝ ታመጣታለህ። እስካሁን የምከፍለው ቤት ለአንቺና ለእሱ ለጫት መቃሚያ ነው አይደለ? ገንዘቤን እኔ ቤተሰቦችን እረዳለሁ። ጭራሽ ጫት መቼ ነው ግን ማዚ ጫት መቃም የጀመርሽው? እስኪ ንገሪኝ መቼ?
እኔ ለእሱ ብዬ
አንቺ እንደዚህ አይነት ሰው ነበርሽ?
ለእሱ ብዬ ነው።
ወይኔ ለሱ ብዬ አትበይኝ። ለሱ ብዬ ወይኔ ወይኔ ለአንተ ብዬ ማለት ሲገባሽ ጭራሽ አሁን በእኔ በባልሽ ላይ ለሱ ብዬ ለሱ ብለሽ ነው ጫት የምትቀሚው?
ተረጋጋ ዶክተር። ዶክተር ተረጋጋ።
ለሱ ብለሽ ነው የኔን ቤት የምታፈርሽው?
ይቅርታ በቃ መሳሳት
ተረጋጋ።
ይቅርታሽ ይፍረስ፣ ይቅርታ ትለኛለች። አንተስ እኔ ደሞዝ ያንሳል እያልኩኝ ደሞዝ ያንስሻል እያልኩኝ ቢያንስ እያንዳንዱን ነገር እንኳን ቅባት እንኳን ሳይቀር ወይ ወይኔ ወይ ይሄ ነው የሚገባኝ? መልስልኝ እስኪ ዝም አትበል። ይሄ ነው ወይ የሚገባኝ?
ልክ አይደለሁም እኮ።
ቢያንስ በሁለተኛ ወርህ እኮ ነው ደሞዝህን እንትን ያልኩልህ የጨመርኩልህ።
ልክ ነህ።
ስራህን አይቼ እዚህ ጉድ ጉድ ስትል
እኔ እንደ ወንድ አስበኝም አልነበረም፣ እንደ ሴት አስበህ ነው።
እንዴት እንደ ወንድ ባስብህማ እዚህ ሁሉ አንደርስም ነበር።
እኔ ጥፋተኛ ነኝ። በቃ እኔ ነኝ ይሄን ሀሳብ ያመጣሁት። እኔ በጣም እሷን ስለማፈቅራት ነው ይሄን ሀሳብ ያመጣሁት። እኔ ነኝ ይሄን ሀሳብ ያመጣሁት። በቃ ይቅር በለኝ። እኔ ነኝ ያጠፋሁት። እኔ ነኝ ይቅር በለኝ።
የሰራውን ስራ ሰርተህ ይቅር በለኝ።
ይኸውልህ በሱ ቦታ አንተ ብትሆንስ እስቲ ራስህን እስቲ በሱ ቦታ አድርገህ አስበው እስቲ ይሄ ነገር አንተ ቤት ውስጥ ተፈጥሮ ቢሆንስ ኖሮ ምንድን ነው የምታደርገው?
ያን ነገር feel አድርጌ እኮ ነው አሁን ይቅርታ እየጠየቅኩ ያለሁት። ማለት ተሰምቶኝ ነው። አንደኛ ፍራቻ ነው።
ይቅርታው ምንድን ነው የሚያደርግልኝ?
እኔ አንተንም እንዲህ እንዳደረጋችሁኝ ነገር እኮ እንደዚህ ማውራት አልነበረብኝም።
ይሄን እኮ ማሰብ የነበረብህ
አስደብድባችሁኛል አይደል?
ይኸውልህ የተደበደብከው ማውራት ስላልፈለገ አወራርህ ልክ ስላልነበረ
እኮ የእናንተ አወራር ልክ ስላልነበር ነው። እኔ እሱን አይቼ ተሸማቅቄያለሁ እኮ። እሱን ፍራቻ እኮ ነው የተደበቅኩት።
መፍራት የነበረበት ድሮ ነው ገና በትዳሬ ላይ ስታማግጣት ባለቤቴ የልጄን እናት
እንዴት እፈራለሁ? ፍቅረኛዬን ከኔ ላይ ቀምተህ እኮ ነው የወሰድከው።
ቢያንስ እንኳን ልጅ ወልዳለች እንኳን እሱን እንኳን አታከብርም።
እኮ እሱን እኮ ይቅርታ አድርግልኝ አልኩህ።
ወይ ይቅርታ ወይ ይቅርታ እየሰማልኝ ነው። የሰሩትን ስራ ሰርተው ይቅርታ የሌባ አይነ ደረቅ መልሶ ልብ ያደርቃሉ። ወይ እስካሁን መሸወዴ እኮ ነው የሚገርመኝ። ወንድ ሆኖ ሴት ነው ብዬ ማመን።
እኔ እስካሁን ያልገባኝ ነገር እንግዲህ አሁን እንደምሰማው ድምፁ ጎርናና ነው። እንዴት ነው በድምፁ ውስጥ ልለየው ያልቻልከው ቤት ውስጥ ሲኖር?
እኔ በምገባበት ሰዓት ሲጀመር በር ላይ ሲወጣ ነው የምንገናኘው። የውጭውን በር ሳንኳኳ እሱ ሲወጣ በአጋጣሚ ይመስለኝ ነበር ሰላም በምለው እንኳን ሰዓት ድምፁ የወንድ አይደለም ጭራሽ completely እኮ የተቀየረ ድምፅ ነው አሁን እየሰማሁት ያለሁት።
እኮ እንዴት ሰላም አትባባሉም? ቢያንስ?
ያኔ የሰማሁት በቃ ትክክለኛ የሴት ድምፅ።
ስለዚህ አስባችሁበት አቅዳችሁበት ነው ይሄን ነገር ስታደርጉ የነበረው።
የታሰበበት ነገር ነው።
እኔ ነኝ ሀሳቡን ያመጣሁት።
ምንም ያሰብኩት ነገር የለም።
እኔ ነኝ ያቀድኩት። እኔ ነኝ ሀሳቡን ያመጣሁት። እኔ ነኝ ያቀድኩት። እሷ ምንም እንደዚህ አይነት ጥፋት የለባትም።
ጭራሽ ሊሸፋፍንላት
እዚህ ምስኪን ሰው ላይ ስትጮቱበት ነው። ምን ያህል ጊዜ እዚህ ሰው ላይ ተጮታችሁበት?
ምን ያህል ጊዜ?
እኔ እዚህ ቤት ከገባ 2 ወር ከምናምን የ3 ወር ሊመጣ ነው። በቃ 2 ወር ከምናምን።
ያው 2 ወር ሙሉ ሲጫወቱብኝ ነበር። እኔ ደግሞ ዛነሰው እያልኩኝ ይጨምራለሁ። እኔ
ይሄ ሰው ኑሮውን ለማሸነፍ ሰርቶ የሚያድር ሰው ነው። ምን አደረጋችሁ? ምናችሁ ላይ ደረሰባችሁና ነው እንደዚህ አይነት ነገር? አንቺ ለልጅሽ አባት እንዴት እንደዚህ አይነት ነገር ታደርጊያለሽ? ቆይ
እሱን ማስከፋት ፈልገን እኮ
እኔ ከዚህ በላይ እኔ ጭንቅላቴን እንትን ማለት አልችልም። በቃ እኔ እያመመኝ ነው ራሴን በቃ።
ይኸውልሽ ይሄን ነገር ስታረጊው ነበር ሊያምሽ የሚገባው መጀመሪያውም ነው።
አልመሰለኝም። ተመቸኝ። በቃ መጀመሪያ እንደዚህ መሆን አልመሰለኝም ነው።
ምኑ ነው አሁን? ቆይ እንዴት
ይቅርታ አልኩኝ። ከይቅርታ በላይ እሺ ምን ማድረግ አለብኝ?
በይቅርታ የሚታለፍ ነገር አይደለም።
እሺ የምትፈልጉትን ሌላ ነገር አድርጎ፣ እኔ ግን ጭንቅላቴ እንደዚህ
ልጁስ የኔ ነው። በዚህ ሁኔታ እኮ የመጀመሪያ ልጄም እኮ የኔ አይደለም ማለት ነው።
በእናትህ የምትናገረው ነገር እያወቅህ
አይደለ? አንቺ ምሳሌውን አታውቂም እንኳን የምናገረውን።
እኔ የምበላው የምጠጣውን ምንም አይለውን ነገር ሁሉ እያወቅህ ነበር የነበረው አይደለ?
ነገርሽኝ እኮ ያኔ። ስለምታስገድደኝ ነው አልሽኝ እኮ። ታዲያ ማስገድድሽ ከሆነ እኔ በወጣው ሰዓት ስለዚህ ልጁ የኔ መሆኑ ወይኔ።
ነገር ስለፈለግኩኝ ነው እንደዚህ ያልኩህ እንጂ ነገር ገና እሱ ከገባ በኋላ ነው።
ይኸውልሽ በእንባ ለመደበቅ አትሞክሪ። በእንባ ውስጥ ለመደበቅ አትሞክሪ።
የተደበቅኩ አይደለም። እኔ ግልጹን እየተናገርኩ ነው። ያቀኛል። እኔ ከዚህ በላይ ነገር መዋሸትም መደበቅም እንደማልችል።
አንድ አመት ሙሉ በትዳር አንድ አመት ሙሉ በፍቅር ስታሳልፉ ከዛም ደግሞ 4 አመት ሙሉ በትዳር ስታሳልፉ እንዴት ነው ይሄ ሁሉ ነገር እንዴት ነው?
አልነበረም። ይሄ ቅርብ ጊዜ የመጣ ነው። ይቅርታ ብሎኝ ከቅርብ ጊዜ በኋላ ነው የመጣው እሱ ራሱ እዚህ ሰፈር።
እኮ 4 አመት ሙሉ ለሰጠሽ ፍቅር ይሄ ነበር ምላሹ?
እኔም ስመልስለት የነበረው ደህና ደህና ነገር ነው ሲጀመር። እንዴ እኔ ምን አድርጌ ነበር? ከዚህ ነገር የለም።
መስሎኝ ነው። ምንም ደህና ነገር እየመለስሽልኝ አልነበር።
አትስሪ አለኝ፣ አትውጪ አለኝ። እኔ ከሰው ጋር ራሱ መገናኘት አልችልም።
ለአንቺ በማሰብ ነዋ።
በቃ ግን እምቢ አላልኩትኝም። እየደበረኝም ቢሆን እሺ ብዬ ስኖር ነበር።
ይኸው ከተማ ከተማ እያዘዋወርኩኝ እኮ ሳዝናና የነበረው ለአንቺ ስለማሰብልሽ ነው።
ምንም ጥቅም የለውም ለሰው ልጅ ያ መዝናናት ምናምን ምን ይጠቅማል? ሰው ሀሳቡ ጭንቅላቱ ካላረፈ ወጥቶ ከሰው ጋር ካልተገናኘ እንዴ ስንት depression ዶክተር ነህ ለአንተ አልነግርም።
የአንቺ ጭንቅላት የሚያርፈው በእኔ ላይ በመማገጥ ነው እኮ ጭንቅላት የሚያርፈው።
ስንት ነገር አለ። እኔ ነግሬህ አይደለም። እኔ አሁን ይሄ ከዚህ ጋር ያገናኝ ጀምር ልጅ 2 ዓመት ነው።
ይኸውላችሁ አሁን ያደረጋችሁት ነገር ስህተት እንደሆነ ታውቃላችሁ። እያንዳንዳችሁ በህግ ፊት ቀርባችሁ የምትወስዱትን ቅጣት እንዳለ ትወስዳላችሁ።
ተናግሬያለሁ። እኔ ምንም ቅጣት የለም ውሰድ፣ እኔ ዝግጁ
ምን ማለት ነው? ምንም ቅጣት የለም። ያደረግሽው ነገር በትዳር ላይ ወንድ
አልኩህ። ምንም ቅጣት ይሁን ለመቀበል ዝግጁ ነኝ።
ዝም በይ ተነስ፣ ተነስ፣ ተነስ አልኩ።
ምንድን ነው? ምንድን ነው? እሺ ምንድን ነው?
ተንበርከክ።
ተረጋጋ ሰለሞን፣ ተረጋጋ እባክህ ተረጋጋ ሰለሞን።
አውልቅ፣ አውልቀው፣ እስከ ዛሬ በዚህ ቀሚስ ነው ሲሸውደኝ የነበረው። አውልቀው፣ አናትህን ሁለት ቦታ ሳልከፍል አውልቀው።
ምን ሆነህ ነው?
ወይኔ ሰለሞን፣ አውልቀው አልኩህ እኮ።
ይኸውልህ ሚልህን ለምን አታደርግም?
አውልቅ፣ አውልቀው፣ ቶሎ በል አውልቅ።
ሰው ሌላ ሰው ነገር ውስጥ አትክተት።
እሺ
አየህልኝ? ተንበርከክ፣ ና ተንበርከክ።
ምንድን ነው?
አናትህን ሳል ተንበርከክ አልኩህ እኮ።
ተረጋጋ ሰለሞን፣ ተረጋጋ ሰለሞን ተረጋጋ እባክህ።
ወይ ቆይ ቆይ፣ ተንበርከክ።
ሰለሞን ተረጋጋ እባክህ እኮ ተረጋጋ። ይኸውልህ
ኧረ ተወኝ በእናትህ።
ተንበርከክ ነው እያልኩ ያለሁት። ተንበርከክ አልኩህ እኮ።
ኧረ ተወኝ በእናትህ።
ተንበርከክና ለመጠየቅ ዝም በይ፣ አፍሽን ዝጊ።
ተንበርከክ። አንተ ለምን አትንበረከክም?
አንቺ
ተንበርከክ። ሰው ሌላ ነገር ውስጥ አትክተት። ተንበርከክ።
ይቅርታ እኮ ጠየቅኩህ አንዴ።
ለምጠይቅህ ጥያቄ ትክክለኛው መልስ መልስልኝ።
እሺ ምንድን ነው?
ማንነትህን በስራ
ከፊት ለፊቴ ዘር አድርግልኝ። ልመታኝ ነው እንዴ? እሺ ተወኛ እንዴ።
አትጮህ አንተ አናትህን እንዳለ ለምጠይቀው ጥያቄ ትክክለኛ መልስ
ተረጋጋ ሰለሞን ተረጋጋ እባክህ። ተረጋጋ። ይሄን ነገር የምትጠይቀውን ነገር እንዳለ ትጠይቀዋለህ።
ወይኔ፣ ወይኔ።
ችግር የለውም ሰለሞን።
አስጨነቀኝ እኮ
ተረጋጋ።
ማነህ ማነት በስርዓት ንገረኝ።
ቶ
እኔ እሷ የቀድሞ ፍቅረኛ ነኝ።
ፍቅረኛ ነህ? ከየት ነው የመጣው? ከ5 ዓመት በኋላ ከየት ነው የመጣው?
አቤል ይባላል።
ምንድነው የምትሰራው? ከየት ነው የመጣው?
እኔ ጅብሰን ሰራተኛ ነኝ።
ቤታችን እንዴት ልታውቀው ቻልክ? እንዴት መጣ?
እሷን አጋጣሚ አግኝቻት ስገባ አይቻት ነው።
እሷ አትወጣም፣ ከቤት አላስወጣትም። ይሄን ፈርቼ ነበር ከቤት ማላስወጣት። አየልኝ አይደለ? አየሽ አይደለ?
ሰለሞን ተረጋጋ።
ጭራሽ
ይኸውልህ ራስህንም አደጋ ላይ ትጥላለህ። እባክህ ተረጋጋና ቁጭ በል። ተነስና ቁጭ በል። ተቀመጥ። ተረጋጋ ሰለሞን። ይኸውልህ እንደዚህ አትሁን። ይገባኛል፣ ያለህበት ነገር ይገባኛል።
አየሽ፣ ከኔ ይልቅ እያንደላቀው ከማኖራት ያው አንድ ጅብሰም ሰራተኛ ነው እሷ የምትወደው። ራሱን እንኳን ማስተዳደር የማይችል በቅጡ እንኳን ራሱን ያልቻለ ሰው ይሄ ነው አይደለ?
ሆድሽ ሲሞላ ነው የተሟላ ነገር ስታገኝ ነው እንደዚህ አይነት ነገር ለማድረግ የወሰንሽው
ጥጋብ ተሰማት። ወይኔ።
መጀመሪያ እግዚአብሔር ይመስገን የተሟላ ህይወት ውስጥ ነው የገባሁት።
እኮና ለምንድን ነው እንደዚህ አይነት ስለጠገብሽ ነዋ እንደዚህ አይነት ነገር
አይደለም በቃ እኔ እየተመላለሰ እሱ ነው የሚያስጨንቀኝ። እንዴ እኔ ቤት ብቻዬን ነው ሙሉ ከማንም
አንቺ ቤቱን ባታሳዩ እሱ ይመጣል።
ስገባ እኔ አጋጣሚ ያየኝ።
አይሻ ትውጪ የምልሽ ለዚህ ነበረ። አንዴ እንኳን አንዴ ሁለቴ ብትወጪ ሱቅ ሱቅ ብለሽ ሄደሽ የመጣውን መዘዝ እኮ አየሁት።
እንዴ እኔ እሺ ምን ልታፈን? እሺ እኔ ምንም ማድረግ አልችልም። እሺ እኔ ምን ማድረግ አለብኝ እንዴ?
አዎ ምን ታደርጊ አንቺማ።
ኧረ ጋሼ ልብሴ ልልበስ ነኝ። ምንድን ነው?
ውጣልኝ፣ አስወጣልኝ፣ ይሄ ልጅ እናወራለን።
ይኸውልህ፣ ከኛ ሰዎች ጋር ይሆናል።
ያዙልኝ።
አስወጣው፣ አስወጣው፣ ውጭ አድርገው፣ ውጣ፣ ውጣ።
ቆሻሻ እዛ ሄደህ
አስናቀ ጠብቁት፣ እሺ እንዳያመልጣችሁ።
እሺ አለን አለን።
በቃ ውጣ፣ ውጪ ልበስ፣
ውጣ፣ ቶሎ ወጥተህ ልበስ፣ ወጥተህ ልበስ።
ኧረ ልብሴ ልልበስ።
ቆይ ምንድን ነው ፍላጎትሽ? እስኪ ንገሪኝ።
ከዚህ ጅብሰም ከዚህ ከእንትን ጋር ከሲሚንቶና ከጅብሰም ጋር እየተብኳኩ መኖር ነው ፍላጎትሽ?
ነገርኩህ እኮ እኔ በቃ ከአንተ ጋር መኖር ነው የምፈልገው።
እሱን ከፈለግሽ ታዲያ እዚህ ውስጥ ነገር ወይኔ ለምን ለምን ለምን
ተሳሳትኩ በቃ እሺ ምን ላድርግ? አሳሳተኝ። እሺ እኔ ምን ልሁን?
ልጄንም እኔ አላምንም።
ጥፋቴን እኮ አምኛለሁ።
አሁንም ዲኤንኤ አስመረምረዋለሁ።
አስመርምር ትችላለህ።
አስመረምራለሁ እንጂ እንዲህ እየሆንሽም አላምንሽም።
መብትህ እኔ በጣም እርግጠኛ ነኝ፣ ራሴን አውቀዋለሁ። ማስመርመር ትችላለህ።
አንቺ እርግጠኛ ነሽ በጣም። እኔ እንዴት እርግጠኛ ልሁን? እንደዚህ እየሆንሽ እያየሁሽ ይኸው እርግጠኛ ነኝ ትለኛለች እኮ ደግሞ አታፍርም።
ነገርኩህ እኮ ማስመርመር ትችላለህ።
አስመረምረዋለሁ።
በቃ።
ይሄ የአሁኑ ልጅ ራሱ የኔ መሆኑን እጠራጠራለሁ።
እሱን አላውቅም። የመጀመሪያው
ወይኔ ወይኔ ጭራሽ አላውቅም። ይኸው በቃ አመነች እኮ። ከዚህ በላይ እንጠብቃለን።
ስለዚህ በሁለተኛው ልጅ አሁን በሚመጣው ልጅ በቅሪቱ ሆድሽ ውስጥ ባለው ልጅ አንቺም እርግጠኛ አይደለሽም ማለት ነው።
መጠራጠር ነበረብኝ እኮ በቅርቡ ነፍሰ ጡር ነኝ ስትለኝ መጠራጠር ነበረብኝ።
በጣም
ውጤቱን ሳየው ገና የአንድ ወር ከምናምን ነው። ልጁ ከገባ ይኸው 2 ወሩ ነው። አየልኝ አይደለ? እሷም እንደሰማው ይኸው እጠራጠራለሁ አለች። እኔ እኮ ነኝ ጥፋተኛው።
በጣም የሚገርም ነገር ነው። እኔ በጣም እንደዚህ አይነት case ሰርቼም አላውቅም እስከዛሬ። በጣም የሚገርም ነገር ነው በእውነት።
ወይኔ።
ምን አይነት አስተሳሰብ ቢኖርሽ፣ ምን አይነት የወረድሽ ሰው ብትሆኚ እንደዚህ አይነት ነገር የጀመርሽው አላውቅም።
አንድ ነገር ብቻ ነው ፈልገው፣ ዲኤንኤ አስመርምሩልኝ፣ የልጄን የኔ ይሁን አይሁን ማወቅ እፈልጋለሁ። ከዛ በኋላ እቃዋን ይዛ ፌስታሏን ይዛ ምንቅር ብላ ትውጣልኝ ከዚህ ቤት። በቃ ከእሱ ጋር እየተብኳካች ትኖርልኝ። ማንኪያ እንኳን ድንቡሎ አላካፈልሽም። ዝም በይ፣ ይቅርታ አትበይኝ፣ ዝም በይ። ይሄ ልጅም የኔ ካልሆነ ታስወርጀዋለሽ። አስነሳልኝ፣ ዞር በይልኝ፣ ዞር በይ፣ ውጭ፣ አስወጣልኝ፣ አስወጣልኝ። በእጄ ሰበብ ሳትሆንብኝ አስወጣልኝ። በህግ አምላክ አስወጣልኝ፣ አስወጣት። እቺ ቆሻሻ በእንባ ልትሸውጂኝ።
ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። እንግዲህ የባለፈውን የዶክተር ሰለሞንን ታሪክ እንደምታስታውሱት ነበረ የነበረው ነገር እንግዲህ በዛው ተቋጭቶ ነበረ። አሁን እንግዲህ በድጋሚ ዶክተር ሰለሞንን አግኝቼዋለሁ። ከዚህ በኋላ ምንድን ነው ያለው? እንግዲህ ደውሎ ነው የጠራኝ። ላጫውትህ ልነግርህ የምፈልገው ነገር አለ ብሎ ነው የጠራኝ እና ያለውን ነገር እንግዲህ ከሱ አንደበት የምንሰማ ይሆናል። በድጋሚ እንግዲህ ዶክተር ሰለሞን እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። በድጋሚ ስለተገናኘን ደስ ብሎኛል። እና አሁን ያለንበት ሁኔታ መቼም ሰውንና ህይወት ይቀጥላል። አሁን ህይወት መስመር የያዘች ይመስለኛል። መስመር የያዘች ስልህ ያው ከጥርጣሬ ህይወት እንደዚህ ቁርጡን አውቆ መኖር ይሻላል። እናንተ እንትን ባላችሁልኝ መሰረት በዛ በመረጃዎቹም በብዙ ጥርጣሬዎች ውስጥ ኖሬ ቆይቼ በእናንተ መረጃ መሰረት እና በእናንተ እርዳታ ለዚህ በቅቻለሁ ማለት ነው። አሁን ያለሁበት ባለፈው እንደነገርኩ ወይም ደግሞ እዛ ላይ እንዳየው ከባለቤቴ ጋር ተለያይተናል። ምክንያቱም በይቅርታ የሚሻር ነገር አይደለም። ያደረገችኝን ነገር አይተኸዋል እንግዲህ ከኔ ባልተናነሰ እኔ እያመንኳትን እያፈቀርኳትን እየወደድኳት በእኔ ላይ እንደዛ ማድረጓ አግባብነት አይደለም። አንድ ሰብአዊ ፍጡር የሚያደርገው ነገር አይደለም። እና በዚህ ምክንያት ተለያይተናል ማለት ነው። እቃዋን ይዛ ወጥታለች። በቃ ህጋዊ ፍቺ ይፈጽመናል። የመጀመሪያው ልጄም የኔ እንደሆነ ተረጋግጧል። እኔም ልጄን ይዤ በእንትን አስፈርጄ ልጁ ለእኔ ተሰጥቷል። አሁን የተጸነሰው ደግሞ የኔ ይሁን አይሁን አልተረጋገጠም። መቼም ጽንስ ዲኤንኤ የለውም ብዬ ነው። እና ምናልባት የኔ የሚሆን ከሆነ ልጁ ባለችበት እረዳዋለሁ። እኔ ሰው ነኝ፣ ምንም ብትበድለኝም የኔን የአብራክ ክፋይ ይዛለች። ስለዚህ እሷ ላይ ቢጨክን እንኳን ልጄ ላይ የመጨከን እንትን የለኝም፣ ፍላጎቱም የለኝም፣ አቅሙም የለኝም። ባለበት እረዳዋለሁ የኔ የሚሆን ከሆነ ነው። ግን ሁኔታዎች እንደሚያሳዩት ከሆነ በተመሳሳይ ልጁ በገባበት ሰዓት እና ባለፈው እንደነገርኩ ልጁ ተቀጥሮ የገባበት ሰዓት እና ጽንሱ የተጸነሰበት ሰዓት almost ተቀራራቢ ነው በጣም። ስለዚህ የኔ ያለመሆን እድል አለው ልል ፈልጌ ነው።
ይገባኛል። ያው እንግዲህ የጥርጣሬ ልጅ ማለት በጣም ከባድ ነው። እንግዲህ ሲወለድ ነው ሁሉ ነገር የሚታወቀው። ግን ደግሞ እንደው ከዛ በኋላ እሷ ከኛ ሰዎች ጋር ነበረች እና ነገሮችም ወደ ህግ እንደሄዱ ነግረኸኛል። እና አሁን ምን ላይ ናት እሷ ያለችው? ማለት ከዛ በኋላ ልጁስ ደግሞ ይሄ ከኛ ሰዎች ጋር የነበረው ልጅ እሱም በህግ ጥላ ስር እንደሚገኝ ሰምቻለሁ። እና ያው እኔ more ስራ ስለሚበዛብኝ ነገሮች ላይ አንተ ነህ እየተከታተልክ ያለኸው እና እንዴት ነው አሁን ሁለቱም ያሉበት ሁኔታ?
ሁለቱ አሁን አብረው የሚኖሩ አይመስለኝም። ከኔ ጋር ከተለያየች በኋላ ከእሱ ጋርም ሳትጣላ አትቀርም። ምክንያቱም ከእሱ ጋር ልኑር ብትል እሷን የሚያኖር እንትን የለውም። የራሱን እንኳን የዕለት ጉርስ መሸፈን አይችልም። ያን ያክል በቃ እሷን የሚያኖር ገንዘብ የለውም። እንዳየው አነስተኛ ስራ ነው የሚሰራው። እሱ ደግሞ ከዕለት ጉርስና ከቤት ኪራይ የሚተርፍ አይደለም። ስለዚህ ከእሱ ጋርም አንድ ላይ አይደለችም። ከቤተሰቦቿ ጋር ነች አሁን ያለችው። ከኔ ጋር እንትን ካለች በኋላ ከቤተሰቦቿ ጋርም በስርዓት ተነጋግረን ህግም ጉዳዩን አውቆት ከኔ ጋር ከተለያየች በኋላ ቀጥታ ቤተሰቦቿ ጋር ሄዳ እንደምትኖር ነው አሁን እኔ ያለኝ መረጃ ማለት ነው።
ከተለያያችሁ በኋላ ያው ህግ እንዳወቀው አሁን ነገርከኝና ይሄን ነገር እኔም አላወቅኩም ነበርና እንዴት ነው ከህጉ በኋላ እንዴት ነው የንብረት ነገሩ ይሄ ህጋዊ ክፍፍሉ ምናምን እንዴት ተካሄደ?
ህጋዊ ክፍፍሉ ያው የተወሰነ እንትን ለእሷም ተፈርዶላታል። በእርግጥ አንደኛው ቤቴን ለመውሰድ ነበር እሷ ፍላጎቷ፣ ግን ቤቴን እንትን ለማለት ለመውሰድ የሚያስችል እንትን አልነበረም እና ለእኔ ነው የተፈረደልኝ። ምክንያቱም ሀብቱ በእኔ ነው፣ በስሜ ነው ያለው። በስም ካሁን ካሁን በሁለታችንም ስም እናድርጋለን እያልን ነበረ እስካሁን የቆየነው እና በእኔም ስም ስለነበረ ለእሷ ምንም የተፈረደላት ነገር አልነበረም። እንደው እኔ ባዘኔታ የተወሰነ ገንዘብ ሰጠኋት እንጂ ለእኔ ነበር የተፈረደው። ምክንያቱም ህጉ በስም ያለንን ነገር ነው የሚፈርድልህ እና ቤቱም ንብረቱም ገንዘቡም በእኔ ስም ስላለ ለእሷ የተፈረደላት ነገር አልነበረም። ግን እኔ ያው እንዲህ ጨካኝ አይደለሁም። ምንም እንትን ብትለኝ አብረን ኖረናል፣ ብዙ ህይወት አብረን አሳልፈናል። የልጄ እናት ነች። ብትበድለኝም ሰው ነኝና አስባለሁ እና የተወሰነ መቋቋም የሚሆን ገንዘብ ሰጥቻታለሁ። ለጊዜው ግን ከቤተሰቦቿ ጋር ነው ያለችው። ምናልባት ከቤተሰቦቿ ጋር አንድ ላይ ተነጋግራ የምትፈልገውን ነገር ልታደርግ ትችላለች። እና የፍርዱ ጉዳይ ይህንን ይመስል ነበረ።
መልካም እንግዲህ እንደ ማጠቃለያ እንዲሆነን ያው እንግዲህ እንዴት ነው ከዛ በኋላ ኑሮ ህይወት የሚባለው ነገር እንዴት ነው አንተ ጋስ ያለው? ቤተሰብስ ይሄን ነገር ሲሰማ የእሷስ ቤተሰቦች ምን አሉ? የአንተስ ቤተሰቦች እንደዚህ አይነት ነገር ሲፈጠር በትዳራችሁ መሀል ያው ልጅን የሚያክል ነገር አለ እና እንደው ምን አሉ የአንተ ቤተሰቦችስ?
እንደነገርኩህና እንደምታውቀው ያልተጠበቀ ነገር ነው። ማለት 5 ዓመት በትዳር ኖሮ ልጅን አፍርቶ መለያየት ማለት ከባድ ነው ለእኛም ለቤተሰቦቻችንም። እና የኔም ቤተሰቦች ይሄንን በሰሙ ሰዓት በጣም ነበር የደነገጡት፣ በጣም ነበረ shock ያደረጉት። እና ግን ሆኗል እንግዲህ አንድ ላይ እንድንስማማ የእሷን ቤተሰቦች የኔም ቤተሰቦች በቃ ለምን ያለፈውን ረስታችሁ አንድ ላይ አትሆኑም የሚል ነገር አምጥተው ነበረ። ግን በቃ እኔ ከዚህ በኋላ እየተጠራጠርኩኝ አብሬያት መኖር አልፈልግም። እስካሁን የኖርኩት የመጠራጠር ኑሮ እስካሁን የነበረችው በተለይ ይቺ የመጨረሻዋ ወራት በጣም ዘግናኝ ነበሩ ለእኔ። ምክንያቱም የምታፈቅረውን ሰው ስትጠራጠር ይከብዳል። አሁንም ቀጣይ ህይወት እንደዛ ነው ሊሆን የሚችለው ብዬ ስላሰብኩኝ አይ ልጄን ይዤ ብኖር ይሻላል፣ ከዚህ በኋላ ከእሷ ጋር አንድ ላይ መኖር አልፈልግም ብዬ ለልጄ ሞግዚት ቀጥሬለት አሁን እየኖርን እንገኛለን ማለት ነው። ልጄንም በስርዓት ትንከባከበዋለች፣ እኔም ከስራ በጊዜ እገባለሁ። አንዳንድ ሰዓት ላይ or አንዳንድ ቀን ስራ ይበዛል። የዛ ሰዓት ትንሽ ቢቸገር ነው። እንደዛም ሆኖ ሰራተኛዋ ዘመድ ነገር ስለሆነች ያመጣኋት ልጅ እንደ ሞግዚት ያመጣኋት ዘመድ ነች፣ የአክስቴ ልጅ ነች እና እንደ እናት ሆና ትንከባከበዋለች ልጁን። ከዚህ የተሻለ እኔም ሌላ በቃ የመጠራጠር ህይወት መኖር ስላልፈለግኩኝ ለጊዜው በዚህ ሁኔታ እየኖርኩ ነው ያለሁት ማለት ነው።
ስለዚህ እሷን ወደ ህግ ወይም ደግሞ ወደ ክስ የሚባል ነገር አልሄድክም ማለት ነው። ነገሮችን እንደው ዝም ብለህ በአየር ላይ ነው የተውካቸው ማለት ነው።
አይ በቃ እኔ ፍቺውን ብቻ ነው የምፈልገው። እሷን ከሰሼ እሷ ታስራ ምንም የምጠቀመው ነገር የለም። ግን በቃ አንድ ላይ መቀጠል አልፈልግም አልኩኝ። ተፋታን፣ በህጋዊ መንገድ በስርዓት ተፋታን። እሷም የራሷን ህይወት ትምራ ከዚህ በኋላ ከፈለገች ከእሱ ጋር፣ ካልፈለገች ደግሞ ልቧ ከፈቀደው ሰው ጋር ትኖር ብዬ ያው እድሉን ሰጥቻታለሁ። እኔም የራሴን ህይወት እኖራለሁ ከዚህ በኋላ።
በጣም የሚገርም ነገር ነው። ልበ መልካም ሰው ነህ በእውነት። ያው ለአንተ ይሄ ይገባል ብዬ አላስብም ነበረ። ግን የሆነው ነገሩም ሳይረፍድ ቢሆን ያው መታወቁም አንድ ነገር ነው። እንግዲህ እየተጫወቱብህ ነበር እና ያን ነገር እንግዲህ በጊዜ ማወቅህም አንድ ነገር ይመስለኛል።
እግዚአብሔር ይመስገን እንግዲህ ከፈጣሪ በታች ከእናንተ እርዳታና ከተለያዩ እኔን ከረዱኝ ሰዎች ጋር ሆነን ያው እዚህ ላይ ደርሰናል። እናንተንም ከልብ ሳላመሰግን አላልፍም። እስካሁን እየተጨነኩኝ ወር እየተጠራጠርኩኝ ነበር የምኖረው። ወደ እናንተ በመምጣቴ ለችግሬ መፍትሄ ላገኝ ችያለሁ ማለት ነው እና ከልብ ነው የማመሰግነው እናንተንም።
እኛም በጣም እናመሰግናለን። ያው በፈለግን ሰዓት እና ከጎናችን እንድትሆን በነበርክ ሰዓት በጠየቅን ሰዓት ፈጥነህ ስትደርስ ነበር እና ለሁሉም ነገር ለተባበርከንም ለእያንዳንዱ ነገር እንግዲህ ከልብ በጣም እናመሰግናለን።
ማመስገን ያለብኝማ እኔ ነኝ። እንግዲህ የራሴ ጉዳይ አይደለ፣ በፈለጋችሁም ለራሴ ጉዳይ ነው። እናንተ ና በምትሉኝ ሰዓት በመጣም ያው ዞሮ ዞሮ ተጠቃሚ እኔው ነኝ። እናንተም ለዚህ መልካም ስራችሁ ከልብ አመሰግናለሁ። በዚሁ እንድትቀጥሉበትና ሌሎችንም እንደኔ እንደዚህ አይነት ተመሳሳይ ችግር ውስጥ ላሉ ሰዎች እንድትደርሱላቸው ስል ለእናንተ ማሳሰብ ፈልጋለሁ። ከልብ አመሰግናለሁ።
መልካም እንግዲህ ያው እንግዲህ ውድ ቤተሰቦች እንዳያችሁት ነበረ። እንግዲህ ዶክተር ሰለሞን አሁን በጥሩ ሁኔታ ላይ ነው የሚገኘው። ከልጁ ጋርም ጥሩ ሁኔታ ላይ እንደሚገኙና በጥሩ ደስ በሚል ቤተሰብ ውስጥ እየኖሩ እንዳሉ ነው እየነገረኝ ያለው። ግን እንደው ይቅርታና እዚህ ጋር ሳልጠይቅህ ያለፍኩት ነገር ያው የ2 ዓመት ልጅ ማለት አንዳንድ ነገሮችን ያውቃልና እንደው እናቱን የመናፈቅ ነገር፣ እናቱን የማየት የመፈለግ ነገር እንደው አላየህበትም?
እሱማ መች ይቀራል ብለህ ነው፣ ያው ልጅ አይደለ እስካሁን እያጠባች ጡቷን እያጠባች ያሳደገችው እናቱን መናፍቁ ይቀራል ብለህ ነው። የመጀመሪያ ሰሞን ትንሽ አስቸግሮኝ ነበረ። ግን ካገኘዋትና እሷ መታ ድጋሚ እንትን የምትለው ከሆነ ናፍቆቱ እየጨመረ ነው የሚሄደው ብዬ ለጊዜው እንትን ብዬዋለሁ። ግን በዚሁ የሚቀጥልና የሚያስቸግር ከሆነ ደግሞ የተወሰነ የተወሰነ ሰዓት ላይ እናቱን እንትን እየወሰድኩኝ እንዲያያት አደርጋለሁ ብዬ ነው ያሰብኩት እንጂ ልጆችማ እናታቸውን ይናፍቃሉ እኮ በጣም።
የት ነው?
እና ቢያንስ ከወር አንዴ፣ ከ2 ወር አንዴ ወር ሁለቴ እየወሰድኩኝ አሳየዋለሁ ብያለሁ እንጂ ከእናቱ ማራቁ ለእኔም አግባብ አይደለም። በእርግጥ።
ያው እንግዲህ ውድ ቤተሰቦች ይሄን ታሪክ እንደሰማችሁት ነበረ። እንግዲህ መቋጫው ይሄ ሆኗል ማለት ነው። እናንተም ደግሞ ይሄን ታሪክ ከጅማሮ አንስቶ እስከ መጨረሻው ድረስ አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሌላ ቀን ደግሞ በሌላ ታሪክ ተመልሰን አብረን እንገናኛለን። መልካም ጊዜ።